ሰላም፣ እንዴት ናችሁ ቤተሰቦቼ? እንግዲህ ዛሬ ይዤላችሁ የመጣሁት የሀ ፊደል ከሀ እስከ ረ፣ ይኸው ከዚህ ይሄ ሀ አለ እስከ ረ የእንግሊዘኛ አቻቸውን ነው ይዤላችሁ የመጣሁት። የእንግሊዘኛ አቻቸውን ስላችሁ ሀ የእንግሊዘኛ አቻው ምን ይመስላል የሚለው ነው። So በቅድሚያ እንዴት ናችሁ? እንዴት ከረማችሁ? So በጣም ጠፍቻለሁ። I know፣ በጣም ቪዲዮ ከሰራሁ በጣም ቆይቻለሁ። ትንሽ busy ሆኜ ነው፣ ጥሩ ላይ አልነበርኩም ነበር፣ ለዛ ነው። So አበረታቱኝ፣ comment ላይ like፣ share እያደረጋችሁ አበረታቱኝ። So በዚህ አጋጣሚ ዩቲዩብ ቻናሌ ወደ 11 ሺህ ገብቷል፣ ሊገባ ነው፣ ያው ትንሽ ነው የቀረው። በጣም አመሰግናችኋለሁ። So አሁንም ከኔ ጋር መማር የምትፈልጉ ልጆች እንግሊዘኛም አማርኛም ሌሎች ትምህርቶችን መማር የምትፈልጉ፣ ለምሳሌ psychologically መማር የምትፈልጉ ልጆች፣ መጽሐፍ ቅዱስ መማር የምትፈልጉ ልጆች ከኔ ጋር መማር ትችላላችሁ። መጽሐፍ ቅዱስ ማጥናት የምትፈልጉ ልጆች ከኔ ጋር ማንበብ ትችላላችሁ። Psychologically ከዚህ በፊት የተለያየ ነገሮች ደርሰውባችሁ ሊሆን ይችላል። So ከኔ ጋር መማር እንችላለን። በቀን አንዳንድ ሰዓት ነው ማስተምረው። Psychologically ስላችሁ ምን መሰላችሁ? ለምሳሌ ጭንቀት ላይ ምናምን ያላችሁ ልጆች በቀን ለምሳሌ አንዳንድ ሰዓት ብሰጣችሁ it's enough ነው። በዚህ አጋጣሚ ምንድነው ደግሞ ልላችሁ ያሰብኩት፣ ለምሳሌ ተማሪዎች ትመጣላችሁ፣ ዋትሳፕ፣ ቴሌግራም ላይ ለመማር ትመጣላችሁ። So በዋናነት እኔ ጋር ስትመጡ በቃ እርግጠኛ ሁኑ ማለት አትጠራጠሩ። ማለት ለምሳሌ ከፍለን እንትን ብንልስ ምናምን ምናምን የምትሉ ልጆች አላችሁ። ምንድን ነው የሚያጋጥመኝ? እንደውም ከፍለው የሚጠፉ ልጆች አሉ፣ የሚጠፉ። አንዳንድ ጊዜ ደግሞ እኔ አምናለሁ ሳላስከፍል ማስተምራቸው ልጆች አሉ። እንደዛም የሚጠፉ አሉ ሳይከፍሉኝ። So እነዚህን እግዚአብሔር ይከፍላቸዋል። እኛ ምንም አንላቸውም። እኛ 2000፣ 3000፣ 4000 መጣም አልመጣም ያን ያህል I think አንድ ብርም ቢሆን የለፋችሁበት ምንም ቢሆን አንድ ብርም ቢሆን ያስቆጫል። ግን አንዳንድ ጊዜ ግን ችግር የለውም፣ ከጠቀማቸው ይዘውት ይሄዱ ባይ ነኝ እኔ። እና አሁንም እኔ ከኔ ጋር መማር የምትፈልጉ ልጆች በፍቅር ነው የማስተምራችሁ። Group የማስተምረው group ማታ ማታ ነው የማስተምረው። እዚሁ ላይ ልንገራችሁ፣ group ማታ ማታ አስተምራለሁ። በኢትዮጵያ 2 ሰዓት እስከ ምሽቱ 5 ሰዓት ባለው interval ሰዓት አስተምራለሁ። ያ ማለት በዱባይ ከ9 ሰዓት እስከ 12 ሰዓት ማለት ነው። ሳውዲ፣ ቤሩት፣ ኳታር ምናምን ያላችሁ ደግሞ ሰዓቱ ተመሳሳይ ስለሆነ ከ8 ሰዓት እስከ 11 ሰዓት ማለት ነው ማታ በ group ከሆነ፣ ከተማሪዎች ጋር ከሆነ የምትማሩት። አይ እኛ በግላችን ነው የምንማረው ካላችሁ ደግሞ ከጠዋት 2 ሰዓት ወይም 1 ሰዓት፣ 12 ሰዓትም አለ። መምህራኖች ስላሉኝ 12 ሰዓት ለምሳሌ እኔ አላስተምርም፣ በጣም ስለሚደክመኝ ከ2 ሰዓት ጀምሬ ነው የማስተምረው። ግን መምህራኖች ስላሉኝ ከጠዋት 12 ሰዓት እስከ ምሽቱ 6 ሰዓት ሰዓት መርጣችሁ የራሳችሁን መማር ትችላላችሁ። በዚህ እርግጠኛ የምትሆኑት አንዳንድ ተማሪዎች ለምሳሌ መምህር መድበው፣ ብዙ መምህራኖች አሉ by the way ዩቲዩብ ቻናል ላይ መምህር መድበው check የማያደርጓችሁ አሉ። እኔ እንደዛ አይደለም። ለምሳሌ ክፍያ ከፈላችሁ ያ መምህር በደንብ ሳያስጠናችሁ በደንብ እንትን ሳይላችሁ እንትን አለም ይሁት ቪዲዮዎቹንም ይሁት ወደ ታች ይዋቸው የማስተምራቸው ልጆች አሉ እዚህ ላይ የወጡ ልጆች፣ so እዚያ ላይ መማር ትችላላችሁ። አሁን ዛሬ የማስተምራችሁ እንግሊዘኛ ነው። አበዛሁባችሁ ወሬ። እንግሊዘኛ እንግዲህ አሁን ዛሬ የማስተምራችሁ ይሄ የመጀመሪያው ክፍል አንድ ነው። ክፍል አንድ። ከዚህ በኋላ እንግሊዘኛ ነው የምለቅላችሁ። አማርኛ ትንሽ ዘግየት ብዬ ነው፣ እስካሁን ያለውን አንብቡት። ከዚህ በኋላ ዘግየት ብዬ ነው የምለቅላችሁ። ያ ማለት አማርኛውም አለ እዚህ። So እንግሊዘኛ ክፍል አንድ ነው የጀመርኩላችሁ። ምንድነው የምናደርገው? የእንግሊዘኛ ፊደላቶችን ከተማርን በኋላ፣ አማርኛ በእንግሊዘኛ ፊደል ከተማርን በኋላ፣ ከጨረስን በኋላ ወዴት እንገባለን? በእንግሊዘኛ መጻፍ፣ ስማችሁን በእንግሊዘኛ መጻፍ። ለምሳሌ ሀና የምትባለዋ ልጅ ሀ በእንግሊዘኛ ምን ይሆናል የሚለውን በእንግሊዘኛ መጻፍ እንለማመዳለን ማለት ነው። ዛሬ የመጀመሪያው challenge ክፍል አንድ በደንብ ተከታተሉ። ክፍል አንድ ነው። So እየጻፍኩ ነው ማስተምራችሁ፣ ተመልከቱ። ይሄ ሀ ነው። So የሀ ቤተሰቦች የመጀመሪያ እነዚህ አናባቢ ይባላሉ። አናባቢ በእንግሊዘኛ that is vowel letter ይባላል። እንትን sorry፣ እነዚህ ተነባቢ ናቸው። That consonant letter። አናባቢዎቹን እጽፍላችኋለሁ። So ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ እስከ መጨረሻው አለ። ከዛ H H H H H ነው የምታው። በቀይ H፣ በቀይ የምታዩቸው እንግሊዝኛ ናቸው። በጥቁር የምታዩት አማርኛ። ለ ስንል L ነው ሁሉም። መ ስንል M ነው። ከስሙ አንጻር ስናይ M ነው። ለ ስንል ከስሙ አንጻር L፣ ሰ ከስሙ S ቻት፣ ረ ስንል R ነው። So አሁን የሚቀረን ምንድን ነው? አናባቢ መጨመር። So የመጀመሪያ ፊደል ከሀ በስተቀር E ነው አናባቢያቸው። ሀ ግን አናባቢው A ነው፣ A ነው። ለ ግን አናባቢው ማን ነው? E። መስ E ነው። 33ቱም የአማርኛ ፊደል አናባቢያቸው E ነች። E። ረስ E።
So ለ ስል LE ነው። መ ስል ME ነው። ሰ ስል SE ነው። ረ ስል RE ነው። E እንዳትረሱ። ይሄ L common ነው ለሁሉም፣ እስከ ሰባቶቹ common ነው። ሁለተኛ ፊደሎቹ 33ቱም ሁለተኛ ፊደል አናባቢያቸው U ነው። U U U። አንድ example አሳያችኋለሁ መጨረሻ ላይ። U፣ sorry፣ እዚህ ጋር ሳይሆን የሚገባው እዚህ ጋር S U U R U U ነው። አሁን ተመልከቱ። ሁለተኛ ፊደል ስንል ሀ ሁ፣ ሁ ስል HU ነው። ለ ሉ፣ ሉ ስል LU ነው። መ ሙ፣ ሙ ስል MU ነው። ሰ ሱ ስል SU ነው። ሩ ስል RU ነው። አሁን ሁለተኛ ፊደሎች RU ከሆኑ ተመልከቱ። RU ከሆኑ ወደ ሶስተኛ ፊደል እንሂድ። ሶስተኛ ፊደል ደግሞ አናባቢ ማን ነው? I ነች። I I I I I። ተመልከቱ። ሶስተኛ ፊደሎች ሁሉም I ናቸው አናባቢያቸው። ይኸው HI፣ LI፣ MI፣ SI፣ RI። አራተኛ ፊደል ስንሄድ፣ አራተኛ ፊደል ስንል ሀ ሁ ሂ ሃ። አራተኛ ፊደል A ነው አናባቢያቸው። ላ ስንል፣ ለ ሉ ሊ ላ ስንል A ነው አናባቢው። ይሄንን ነው ልቀጥፈው። ላ። መ ስንል፣ ማ ስንል A ነው። ሳ ስንል A ነው። ራ ስንል A ነው። አያችሁት? ማ MA፣ ሳ SA፣ ራ RA። እናንተ የምትይዙት የሚጠበቅባችሁ ምንድን ነው? ሀ ስል H ነው። ሁሉም H ነው። So የመጀመሪያ ከሌሎቹ ልዩ የሚያደርገው የሌሎቹ E ሲሆን የእሱ ሀ ነው። ሁለተኛ ፊደል ግን የሁሉም U ነው። ከዛ እናንተ H ሁ፣ አሀ የሀ ቤት H ከሆነ ሁለተኛ ፊደል ስለሆነ U ነው። የለቤት L ስለሆነ ሁለተኛ ፊደል U ነው። በቃ አናባቢው U ነው ማለት ነው። ግን መጀመሪያ ምን ማወቅ አለባችሁ? የእንግሊዘኛ ፊደላቶች። የማታውቁ ልጆች comment ላይ የእንግሊዘኛ ፊደሎችን አንዴ ይስራልን ማለት ትችላላችሁ። Capital ኦቹንም small ኦቹንም እሰራላችኋለሁ። ከዚህ በፊትም ሰርቻለሁ። By the way አምስተኛ ፊደል ላይ ደረስን። አምስተኛ ፊደል እና አንደኛ ፊደል ተመሳሳይ ነው። E ነው አናባቢያቸው። አንዳንድ ጊዜ I ብለው ያስተምራሉ መምህራኖች፣ ግን እንደዛ አይደለም። አሁን ወደ እንትን ስንሄድ፣ ወደ ቃላት ምስረታ ስንሄድ አሳያችኋለሁ። E E ነው፣ የሁሉም E ነው። ስድስተኛ ፊደል ግን አናባቢ የላቸውም። H ብቻ ራሱ፣ ህ ምንም አናባቢ የለውም። ል L ብቻ ነው። ም M ብቻ ነው። ስ S ብቻ ነው። ር R ብቻ፣ R ብቻ ነው። እሺ፣ እዚህ ጋር ስንሄድ ይቅርታ፣ የመጨረሻ ፊደል ደግሞ አናባቢያቸው O ነው። ሆ ከስሙ አንጻር ሆ O O ነው። ሎ O ነው። ሞ O ነው። ሶ O ነው። ሮ O ነው። So የሁሉም አንድ ነው፣ O ነው አናባቢያቸው። አሁን ተመልከቱ። አንደኛ ፊደል ከሀ በስተቀር A ስለሆነ ነው። ለ LE ነው። መ ME ነው። ሰ SE ነው። ረ RE ነው። ሁለተኛ ፊደሎች ውስጥ HU፣ LU፣ MU፣ SU፣ RU። አሁን እናንተ የምትይዙት፣ እናንተ አንድ ልትይዙልኝ የሚገባው፣ አንድ ጊዜ ቆይ ልትይዙልኝ የሚገባው ተመልከቱ። አንድ ጊዜ እዚህ ጋር እስክሪብቶ ላውጣና አንድ ጻፍላችሁ። ቆይ ይችኛዋን ላጥፋትና ተመልከቱ። እስክሪብቶ ላውጣና ላሳያችሁ። Inactive ነው። Okay፣ እዚህ ጋር ላሳያችሁ፣ ችግር የለውም። አሁን ምንድን ነው የምናደርገው? ይሄንኛውን ቢሸፍነውም ችግር የለውም። አሁን አንደኛ ፊደሎች E ነው ብያችኋለሁ። ከእናንተ የምትይዙት የሀ ቤተሰብ ሁሉም ተመልከቱ። የሀ ቤተሰብ እንደዚህ ስተዋቸው ማነው አናባቢያቸው? HA፣ HU፣ H፣ H፣ H common ነው። ከዛ አንደኛ ፊደል የሀ A ነው። ሁለተኛ ፊደል U ነው። በቃ ያዙት U። ከ U በስተቀር አናባቢ የለውም። ሶስተኛ ፊደል ሂ፣ አራተኛ ፊደል A፣ አምስት E፣ ስድስት H ብቻ፣ ሰባት O። የለስ ይሄው L ነው እንዳለ L ነው። L ትይዙታላችሁ። አንደኛ ፊደል E ነው። ሁለተኛ U ነው። ሶስት I ነው። አራት A ነው። አምስት E ነው። ስድስት የለውም። ሰባት O ነው። የሁሉም ሰባተኛ O ነው። ስድስት የላቸውም። ሰባት አምስት E ነው። አራት A ነው። ይሄው A።
አናባቢያቸው A። የሁሉም ፊደል የአራተኛ ፊደሎች ተመልከቱ። እንደዚህ ባሰምርላችሁ፣ ቆይ እንደዚህ ልክፈልላችሁ ግራ እንዳያጋባችሁ። ለምሳሌ ይሄንኛውን በማንኛው color ላድርግላችሁ? በዚህኛው color ባረግላችሁ፣ ሶስተኛ ፊደሎችን ደግሞ ተመልከቱ። በደንብ ተከታተሉኝ። ማስተምራችሁም እንትን ላይ እንደዚህ ነው። ተመልከቱ። Sorry፣ ጥቁር አረኩት እንዴ? ጥቁር ሲሆን እንትን ይላል፣ ያጠፋዋል ማለት ነው። እሺ ተመልከቱ። እንትን አረንጓዴ ላድርገውና ተመልከቱ። አሁን ይሄ ይበቃችኋል። ተመልከቱ። ሶስተኛ ፊደል ተመልከቱ። ሁሉም I ነች አናባቢያቸው I። ማን common ነው ግን? H common ነው ለሁሉም። እዚህ ጋርም L common ነው፣ M common ነው፣ S common ነው፣ R common ነው። ለአራተኛ ፊደል ውስጥ A A A A A። ሁለተኛ ፊደል ውስጥ U U U U። ሁሉም ተመሳሳይ ነው ማለት ነው። ሰባተኛ ፊደሎችም እንደዚሁ ብተዋችሁ። አሁን እስኪ አንድ ነገር ልገምግማችሁ። ከፍ ላድርገውና ይሄንን ተመልከቱ እስኪ። አሁን እዚህ ጋር ልጨምርበትና ተመልከቱ። አሁን እስኪ ሃሎ ብዬ ልጻፍ። አሁን በአማርኛ ተመልከቱ። በአማርኛ ሲጻፍ ያው አብዛኞቻችሁ አማርኛ ስለምትችሉ ሀ፣ sorry፣ አራተኛውን ጠቀሙት። ሀ ሎ ስል ተመልከቱ። የመጀመሪያው ሀና የመጨረሻው ሎ። እሺ የዚህ እንግሊዘኛ ምን ይመስላል? ተመልከቱ። የዚህ እንግሊዘኛ ይመስላል። ሀ ስል ምንድን ነው ያልኳችሁ? ከፍ ላድርገውና ቆይ፣ ምንድን ነው ያልኳችሁ? ይኸው ሀ ስል H ቻት ቻት H A ነው ያልኳችሁ። So ትመጡና እዚህ ጋር ቦታ ስላልበቃኝ ነው HA ትጽፋላችሁ። H፣ sorry፣ አማርኛ አረኩት። ያው የ word ኡ እየቀየርኩ H small ነች። Sorry፣ HA ሀ ሎ ነው። ሎ ደግሞ ይኸው ለሉ የመጨረሻ ነው። LO የመጨረሻ ፊደል LO ነው። So የለ መጀመሪያ L ን ትጽፋላችሁ፣ ማስታወስ አለባችሁ። ኦ የመጨረሻ ፊደል፣ የመጨረሻ ፊደል ከሆነ ደግሞ አናባቢዋ ነው O፣ ሃሎ ይባላል ማለት ነው። እንደው ሙሉ የምትባል ልጅ እስኪ እንጻፍ ስሟን። ሙሉ ሙ መ ሙ መ ሙ MU ነው። ሁለተኛ ፊደል U ነው። መጀመሪያ M ን ትጽፋላችሁ። ሙ የሚለው መቤት ውስጥ ከሆነ M common ነው ለሁሉ። ሙ ሁለተኛ ፊደል ነው። ሁለተኛ ፊደል ከሆነ ደግሞ አናባቢው ማን ነው? U። ሙሉ ሉ ስል የለቤት ነው። ሉ እንፈልገው ለሉ ሁለተኛ ፊደል ነው። ለሉ ለ የለ ደግሞ L common ነው ትላላችሁ። L common አደርጋለሁ። L ሉ ሁለተኛ ፊደል ስለሆነ ሁለተኛ ፊደል አናባቢያቸው ማን ነው? ሉ። ስለዚህ ይሄ ማን ነው ሲጀመር? ሙሉ ይሆናል ማለት ነው። ሙሉ። እሺ አንድ እንድገም እንዳይበዛባችሁ። ሳራ እናንተ ትለማመዳላችሁ ስማችሁን የራሳችሁን የምትለማመዱት ምንድን ነው? የሁላችሁም ስም እዚህ ጋር ፊደሉ ስለማይገኝ አጠቃላይ ይህን ክፍል አንድን ከጨረስን በኋላ ወደ ክፍል ሁለት ስንገባ እንትን አጠቃላይ ከጨረስን በኋላ ስማችሁን በእንግሊዝኛ ለመጻፍ ትሞክራላችሁ። ምክንያቱም ምንድን ነው አማርኛ እኔ ጋር ተምራችኋል፣ የቻላችሁ ልጆች አላችሁ፣ ደግሞ እንግሊዝኛ መቀጠል አለባችሁ። I know. So ሳራ የሚለውን ለመጻፍ ሳ ስል ሰ ሱ ሲ ሳ አራተኛ ፊደል አናባቢ የሰ ምን መሆኑን ታውቃላችሁ? S መሆኑን ማወቅ አለባችሁ። S አራተኛ ፊደል ነው። አራተኛ ፊደል ደግሞ አናባቢው A ነው። ሳ ጻፍኩ። ራ ስል ደግሞ ረ ሩ ሪ ራ አራተኛ ፊደል ነው። ረቤት R ነው። ይቺ small ዋ ነች። በካፒታሉ መጻፍ ትችላላችሁ። ይሄ ይቺ small ዋ ነች። ካፒታሉን ከፈለጋችሁ ይቺን ማድረግ ትችላላችሁ። ራ አራተኛ ፊደል ስለሆነ አናባቢው A ይሄ A። ሳም አራተኛ ነው፣ ራም አራተኛ ነው። አናባቢያቸው A M። ይሄ አይለዋወጥም። የሚለዋወጠው ማለት ነው S እና R ነው። S የሰ ቤት ነው፣ R የረ ቤት ነው። በጣም simple ነው። So መማር የምትፈልጉ እኔ ጋ 251፣ sorry፣ እዚህኛው ጋር ልጻፈው፣ 251 987 28 41 91 በዚህ ስልክ ቁጥር እየደወላችሁ ዋትሳፕ ላይ፣ ቴሌግራም ላይ፣ ኢሞ ላይ መማር ትችላላችሁ ከኔ ጋር ማለት ነው። መማር ትችላላችሁ በፍቅር። So ያልገባችሁ ካለ comment ላይ አስቀምጡኝ። ስትማሩ ደግሞ more ከኔ ጋር share አድርጌ እንደዚህ ነው ማስተምራችሁ። ስትማሩ more አሪፍ ነው የምትሆኑት። So ምዝገባ በ group የእንግሊዝኛ ተማሪዎች ሰሞኑን እጀምራለሁ። ምክንያቱም ለእኔ በርከክት ስትሉልኝ ለእኔ ሞራል ይሆነኛል። አሁን ሁለት ተማሪ ሶስት ተማሪ ማስተማር group ላይ ትንሽ ያደክማል። ግን በርከት ስትሉልኝ እኔም ሞራል ይጨምርልኛል። በርከት አድርጌ አሪፍ አድርጌ አስተምራችኋለሁ። So በዚህ ሳምንትና በቀጣይ ሳምንት ያው በዓል ስለሆነ ትንሽ እናንተ ጋርም አዲስ ዓመት ስለሚመጣ ትንሽ እንትን ትላላችሁ፣ busy ትሆናላችሁ። ግን እስከዛው መመዝገብ ትችላላችሁ። አሁን የታህሳስ እስከሚወጣ ድረስ ስማችሁን እየመጣችሁ እኔ ጋር እንግሊዝኛ መማር የምትፈልጉ ልጆች መመዝገብ ትችላላችሁ ማለት ነው። ክፍያው ቀለል ያለ ነው። ያን ያህል ክፍያ ብዙም አልጫንም እኔ። So ያው ክፍያ እናስከፍላለን። እንዴ ታስከፍላለህ እንዴ ምናምን እንዳትሉ ክፍያ አስከፍላለሁ። So ከአሁኑ ልንገራችሁ ብዬ ነው። መታችሁ መማር ትችላላችሁ። Link ደግሞ YouTube ቻናሉ ላይ ከላይ profile ኡ ስትነኩት ከስር link አለ። እዚያ ላይ እየገባችሁ ቴሌግራም group ላይ መሳተፍ ትችላላችሁ። ቴሌግራም group አለኝ ወደ 172 ተማሪ። እዚያ ላይ መምህር መድቤያለሁ። እዚያ ላይ የሚያስተምር ነፃ ነው። እዚያ ላይ መማር ትችላላችሁ ማለት ነው። እስከምትጀምሩ ድረስ እዚህ ጋር ትመዘገባላችሁ። እስከምትጀምሩ ድረስ ከኔ ጋር እስከምትላመዱ ድረስ እዚህ ጋር መማር ትችላላችሁ። አመሰግናለሁ። Have a nice time. So we'll see tomorrow. ነገ እንገናኛለን ማለት ነው። ቀጣይ ቪዲዮ ይዤላችሁ እመጣለሁ። So ይመቻችሁ። መልካም ቀን፣ መልካም እረፍት ይሁንላችሁ። ሀገራችን ኢትዮጵያን ሰላም ያርግልን። ደህና ሁኑልኝ።